ፋኖ አጋይ አድማስ እባላለሁ። ይህ ፋኖ ለ2 ወር ያክል በውጊያ የተሳተፈ ነው። ከአድርቃይ ታች ጀምሮ እስከዚህ ድረስ ውጊያ ተሳትፏል ማለት ነው። አልፎም በደቡብ ጎንደር በደብረ ዘይት አካባቢ በብዙ ቦታዎች ላይ ተሳትፏል። የተለያየ መስዋዕቶችን ከፍሏል። በተለይ በዚህ በደብረ ዘይት አካባቢ ላይ ብዙ መስዋዕት ከፍለዋል። ብዙ የጠላትን አንገት አስደፍተው እስከ አካውንታቸው እስከ 7 ሚሊዮን ድረስ፣ እስከ 300,000 ብር ስናይፐር የገዙ የተሰዉ እነ ፍቅሬ ተመልካች የመሰሉ ፋኖቻችን ነበሩ። ሌላም በተመሳሳይ በዚህ በጭና አካባቢም ወደ ሶስት አራት ልጆች የተሰዉብን ጀግኖቻችን አሉ። የፋኖ እንግዲህ ቀጣይ ይህን ወራሪ ኃይል ለማጥፋት በቁርጠኝነት ተዘጋጅቶ የተነሳ ኃይል ነው ያለን ማለት ነው። ከመከላከያ ጋር ጥምረት በመፍጠር የሚሰጠንን ግዳጅ ለመወጣት ዝግጅት ነው ያለ ነው። ስልጠናዎችን፣ ስፖርቶችን እየሰራን ያለ ነው። የውሎ አሰሳም እያደረግን ያለ ነው። አሁንም መንግስት ያው ለጊዜው ባላችሁበት ቆዩ ተብሎ ትእዛዝ ነው እንጂ የፋኖ ገብቶ ጠላት እስከ መጨረሻው አድርሶ ወደ የስራው ለመመለስ ዝግጁ ነው ያለ ማለት ነው። ፋኖነት ለእኔ ክብሬ ነው። ፋኖነት ለሀገሬ መስዋዕት መክፈል ነው። ሰላም ሲሆን ደግሞ አርሶ የሚበላ ማለት ነው። ፋኖ ጠላትን ካሸነፈ በኋላ ወደ ስራው ነው የሚመለሰው። ስራው ይመለሳል። አርሶ ስራው ነው የሚበላው። ህዝብና መንግስት ጥሪ ሲያደርግለት በማንኛውም ጊዜ ይነሳል፣ ዝግጁ ነው። ከዛ ውጭ ሀገር ሰላም ሲሆን ደግሞ ወደ ቤቱ ገብቶ የራሱን ስራ የሚሰራ ማለት ነው። ወጣቱ በየአካባቢ ያለውን ራሱ እንዲጠብቅ ማንኛውም ማህበረሰብ፣ ወጣቱ የከተማ ብቻ ሳይሆን የገጠር ሰው መረጃ በመስጠት፣ የጠላት እንቅስቃሴ በማየት በጣም ብዙ እገዛ
ሰሜን ወሎ ዞን ጋዞ ወረዳ እስታይሽ ከተማ መነኩሴዋ በውጊያ የቆሰለን የአማራ ልዩ ኃይል በቤታቸው በመደበቅ ለ4 ወራት አስታመው ከጉዳቱ እንዲያገግም አድርገውታል። የአማራ ልዩ ኃይል ባልደረባው ኮንስታብል ግርማ ገበየው የአማራ ሕዝብ ላደረገለት ውለታ ለኢትዮጵያ ጠንክሮ እንዲሰራ አነሳስቶኛል ብሏል። ተመስገን ዳረጎት።
እንዲህ ልታልቅ ቀን እኔም ለፍቼ እንዳነሳው አረከኝ መቸኮል ነው።
ምን
መንገዱ ክፉ ነው። አብረን አብረን እንሙት።
አንቺማ ነገርሽኝ። አዎ፣ ትክክል ነሽ።
ትሞታለህ።
ስሜ ኮንስታብል ግርማ ገበየ እባላለሁ። ከሰሜን ጎንደር በየዳ ነው፣ በየዳ ወረዳ የተቀላቀልኩት ልዩ ኃይል የአማራ ክልል ልዩ ኃይል ነኝ። ሐምሌ 24 ቀን ከቀኑ 8 ሰዓት አካባቢ ነው ውጊያ ጀመር። ያው ጁንታው በጣም ከፍተኛ የሆነ ማዕበል፣ የህዝብ ማዕበል ይዞ ስለመጣ እኛ የአማራ ልዩ ኃይል ውጊያ ስንጀምር በግንባር በርካታ ኃይል አሰለፈብን፣ በግራና በቀኝ በርካታ ኃይል አሰለፈብን። ከዛ ያው ተኩሱን ይህም ቢሆንም ብዙም አይደለም ተኩሳቸው። በእርግጥ የህዝብ ማዕበል ስለሆነ ግን አንዱን መትተው ወድቆ ብሮ አንዱ ይመጣብሃል። ያን መትተው ወድቆ በቃ ተደራርቦ የመምጣት እንደ ጣት እንደዚህ ብለው ይመጡብሃል። ያን ስትመታው ያ ይደርስብሃል፣ ያን ስትመታው ያ ይደርስብሃል። በዚህ አጋጣሚ እኛ ያው ወደኋላ የመፈግፈግ ስራ ስንሰራ ያው ተመታው። ከዛ አስነስተው 5 ቀን አጓጉዞ ስታይሽ ያገቡኝ።
ነሐሴ 1 ቤተ ክርስቲያን ላይ እንዳለነ የቤተ ክርስቲያኑ ኃላፊ እዚህ የኛ ሰዎች መጥተዋል። በይበልጥ አንድ የተጎዳ ሰው አለና ሄዳችሁ ጠይቁ ተብሎ ለቤተ ክርስቲያኑ ላለው ምንመን ሁሉ ተነገረ። ከዛ በኋላ ፈሳሽ እየያዛችሁ ጠይቁ ሲባል ያን ወተት አፍልቼ ይዤ ሄድኩኝ። ይዤ ስሄድ ተኝቷል። ተነስ እስቲ ልጄ ወተት ጠጣ ስለው ፍልሰታ ስለነበረች ፍልሰታ ናት አለ። አንተ እየደም እየፈሰሰ ተኝተህ ነው፣ ጾሙን እኔ ጾማለሁ እና ተነስ ጠጣ ብዬ ያንን ወተት አጠጣሁት።
ብትመጣ ቤትም ሰው የለውም፣ ሰውየው ብቻ ነው፣ እኔ ብቻ ነኝ። ከዚህ በፊት እኔም ተኝቻለሁ፣ ሰውየውም ውጭ ነው። አስጠርታው መጣች፣ ገባ እህ ስትል ምትሆንልህ ከሆነማ እኔ ቤት ልውሰድህና እዚህማ እንዴት ብለህ ትድናለህ? ከዚህ አትድንም። ከኔ ቤት ልውሰድህና ከዛ ያምጣልኝ ከዛ ሆነህ ላስታምህ እንጂ እዚህማ አትድንም ምናምን አለች። አንዲት ላማለሻትና ሌትር ወተት፣ 1 ሌትር ወተት ያው ተፈቀደልኝ። ያችን በቀን በቀን ያችን እየጠጣው ከዚህ በኋላ ህዝቡም የተያዘውን እኔ የማደንቀው ህዝቡ ነው። ልብሴ በሰዓት በሰዓት ነው የሚታጠበው፣ እንደ ቁስለኛ በጥረጫው ነው ያጠቡ። ይህን የሚገርመው እማሆይ ራሷ ነው የምታጥበኝ። ማንም ሌላ አታሳጥበኝ፣ እኔ ነው የማጥበው። እሷ ቤተክርስቲያን ስትወጣ ደግሞ እዚህ ሰጠኝ የሚባላል፣ ለዚህ ሽመልስ የሚባላል እነሱ በቃ እየተጋገዙ እሷ ቤተክርስቲያን ደርሳ አጋጣሚ ስራ አግኝታ ከዛ ከቀረች እነሱ ነው ሶስታቸው በቃ።
አንዱ ቁርስ ይላል፣ አንዱ ምሳ ይላል። እኔም የኔ ቤተሰብ የሆኑ ልጆች አሉ። አሁን ለስላሳ ይዘው እንጀራ በሳህን አጥቅሰው ምን ብለው መቼም አፉ ቀርቶ እግሩ በልቶ ግርማ ቢድንልን በጣም ነው ጥረታችን። ስለዚህ እግዚአብሔር የተመሰገነ ይሁን፣ ለዚህ አብቅቶታል።
እኔ ከምገኝበት መኖሪያ ቤት በቅርብ ርቀት የአሸባሪውና ወራሪው የትግራይ ቡድን ካምፕ አለው። በዚህ ቤት ደግሞ አሸባሪው የትግራይ ወራሪ ቡድን ወደ ወረዳው በሚመጣበት ወቅት የአማራ ልዩ ኃይል ከፍተኛ ተጋድሎ ፈጽሟል። አንድ ጉዳት የደረሰበት የአማራ ልዩ ኃይል በዚህ ቦታ ለ4 ወራት በዚህ ቤት ባለቤት እንክብካቤ ተደርጎለታል።
አጠቃላይ ለአማራ ሕዝብ ብቻ ሳይሆን ለኢትዮጵያ ሕዝብ ነው የማስበው የምታገለው። ትግሌም ነገ ይቀጥላል። እስካለው ድረስ ይህን ሕዝብ ትቼው የትም ቦታ አልሄድም። ያለ ደሞዝም ያለ ጫማም አገለግላለሁ እያልኩ ነው። ምክንያቱም ሕዝብ ቢኖር ነው ያዳነኝ። ጅብ በልቶኝ ነበር። ጁንታው ለጅብ ሲሰጠኝ ህዝቡ ነው ብድግ አድርጎ ወስዶ የሚያምረው ቤቱ አስተኝቶ ደብቆ በሩን ዘግቶ እንዳያዩበት በሩን እየዘጋ ማለት ያዳነኝ ህዝብ ታዲያ ይሄን ያለ ጫማ ያለ ደሞዝ ማገልገል ነው እስካለው ድረስ። ከሌለው ደግሞ የወለድኩትን ልጅ ተተክቶ በእኔ እንዲያገለግል ማድረግ ነው። ይሄ ግድ ነው።
እግዚአብሔር ይስጥህ፣ ተባረክ፣ ልጅ አውጣ፣ ልጆችህ የሚደጉልህ፣ አንተም ላገርህ ተቆርቋሪ ይሁን።
ለአገርህ የምትሰራ፣ ለአገርህ ጀብድ የምትሰራ ያርግህ። እግዚአብሔር ይስጥህ።